እኔ የምጠይቅህ ጥያቄ አሁን እሺ፣ ኢየሱስ ማለት ነው ማርያምን
ኧረ ቆይ ወንድሜ። ስለዚህ ወደፊት እንድታውቅ የምፈልገው እኛ የምናመልከው የምንከተለው የሃይማኖት ተቋም የለም። እኛ የምንከተለው የምናመልከው ክርስቶስን ነው። የክርስቶስ ተከታዮች ሰዎች ክርስቲያን ብለው ይጠራናል። አትጥሩንም፣ ባትጠሩንም በነገራችን ላይ ክርስቲያን በመሆን ገነት አይገባም። ክርስቶስን በመከተል ነው ገነት የሚገባው። ክርስቶስን የሚከተል ሰው ክርስቲያን ተብሎ
እምነታችሁ ምንድን ነው ሲባል ምንድን ነው የምትሉት?
ክርስቶስ።
ክርስቶስ ማለት ምን ማለት ነው ትርጉሙ?
የተቀባ ማለት ነው።
ምን የተቀባ ማለት ነው?
የተሾመ ማለት ነው።
ማን ነው የሾመው?
እግዚአብሔር በሰውነቱ ማለት ነው። ቅድም ብያለሁ፣ አምላክም ሰው ነው ብያለሁ። በሰውነቱ ክርስቶስ ነው። አትርሳ።
አይ ሲጋጭብህ።
አይጋጭም እንዴ? እየነገርኩህ አይደለ? በምን ነው የሚጋጨው? አምላክም ሰውም ነው። እየረሳህ እኮ ነው አንተ። ቅድም የነገርኩህን ረሳህና እንጂ አምላክም ሰውም ነው። በሰውነቱ ተቀብቷል። ምን ብሎ ካህን መቀባት ማለት ላብራራልህ በደንብ። ካህንነት፣ ነቢይነትና ንጉስነት። ቆይ ተረጋጋ ወንድሜ።
እሺ።
ወይ እኔ ልጠይቅህ አንተ መልስ፣ ወይ እኔ ልጠይቅህ አንተ
መልስ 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 መልስ። እሺ።
እሺ። ለምሳሌ ቅቡዕ ነው ስንል ቅቡዕ ማለት የተቀባ የተሾመ ማለት ነው። ቅቡዕ ነው ስንል በስንት ጎን ነው ብዬ ብጠይቅህ አሁን አንተ መመለስ ስለማትችል እኔ ልመልስልህ። ካህን ነው፣ ቆይ ልንገርህ፣ ካህን ነው፣ ንጉስ ነው፣ ነብይ ነው። በሶስት መንገድ ነው የተቀባው በሰውነቱ ማለት ነው። ምንድን ነው? ቅቡዕ ነው ስንል የተቀባ ነው ስንል ንጉስም ነው፣ ነብይም ነው፣ ካህንም ነው ማለት ነው። ይሄ የሰውነቱ ነው የምንናገር። ስለዚህ እኛ ክርስቶስ አምላክም ሰውም ነው ብለን እናምናለን። በሰውነቱ ይሄን ነው ብለን እናምናለን። አሁን አንተ ቆይ፣ እሺ፣ ቀጥል።
እናቱ ስትወልደው ማናት? ማርያም ስትወልደው አምላኳን ነው የወለደችው ወይስ ልጇን ነው የወለደችው?
ይኸውልህ ምን ብዬ ነግሬሃለሁ ቅድም፣ አምላክነት ዘላለማዊ ነው ብያለሁ። በመወለድ አይገኝም ብያለሁ። ቅድም ጀምር ጅማሮ የለውም ብያለሁ። ግን አምላክ ሰው ሲሆን ሰውነትን ገንዘቡ ያደረገው ግን ከማርያም ነው። ገብቶሃል?
እኮ የወለደችው ሰውን ልጇን ነው ማለት ነው የምንችለው ወይስ አምላኳን ነው የወለደችው?
እየነገርኩህ እኮ ነው። አምላክነት ዘላለማዊ ነው፣ ጅማሮ የለውም።
እሱ አምላክ ምን ማለት ነው ብዬ ስጠይቅህ ነው። እሷ የወለደችው አምላኳን ነው ልጇን ነው?
አምላክ ጌታ ሆይ እየደገምኩ የምነግርህ መወለድ ማለት እኮ መጀመር ማለት ነው። ሰው ሲወለድ ይጀምራል። እንዴ ምን ሆነህ ነው? አምላክነት አይጀመርም። መጀመር ማለት አይወለድም ማለት ነው።
ካልተወለደ አምላክ አይደለም ማለት ነው።
በኢየሱስ ክርስቶስ።
ልጅ ነው የተወለደው ይላሉ ከታች። ይኸውልህ ልጅ ከሆነ አምላክ አልነበረም ማለት ነው።
ችግር አለብህ እንደ ወንድሜ። እኔ የመለስኩልህን እኮ ወይ ድገምልኝ ወይ ደግሞ ንግባባ። ምን ብዬ ነው የመለስኩልህ? እሺ እኔን እስኪ ድገምልኝ አሁን።
ምኑ ልድገምልህ? አንተ ለራስህ እኮ ያልገባህን ነገር ነው የነገርከኝ።
ያገባ እኔ ነግሬህ አልገባህም ትላለህ እንደ? እስኪ አንተ የመለስኩልህን ድገምልኝና ከዛ እናወራለን። ድገምልኝ እስኪ።
አንተ የመለስክልኝ ልጇን ነው የወለደችው ወይስ አምላኳን ነው ብዬ ስጠይቅህ አምላክነት ጅማሮ ነው፣ ዘላለማዊነት ምንድን አምላክነት ጅማሮ የለውም ነው እንጂ ጅማሮ የለውም ዘላለማዊነት ነው አልከኝ። ከዛ ምን አልኩህ እኔ? ይሄ አምላክ ማለት ምን ማለት ነው ብዬ ስጠይቅህ የምትመልሰው መልስ ነበር ብዬ ጠየቅኩህ።
እሺ።
ልትመልስልኝ አልቻልክም።
እንዴ አልሰማህም? አልሰማሁ ነው የሚባለው። ልትመልስልኝ አልቻልክም ሳይሆን
እስኪ የወለደችው ልጇን ነው አምላኳን?
እየነገርኩህ እኮ ነው። አምላክነት ጅማሮ የለውም፣ አምላክነት አይወለድም አልኩህ እኮ። አምላክነት ተወላጅ አይደለም አልኩህ። እንዴ እየሰማህ እኮ አይደለም፣ መስማትም አልፈለክም። ይህንን ቃልም አልሰማህም።
ጥሩ ተወላጅነት ካልሆነ አምላኳን አልወለደችም ማለት ነው።
አዎ ምንም ጥያቄ የለውም። ሰውነትን ነው ገንዘቡ ያደረገው ሰው።
ጥሩ።
ስማኝ ስማኝ እባክህ።
እየሰማሁ ነው። እሺ።
ጫፍ ይዘህ አትሂድ። ምን አልኩ መሰለህ? አምላክ ሰው ሆነ፣ ሰውነትን ገንዘቡ አደረገ። ሰውነትን ገንዘቡ ለማድረግ አየህ፣ ሰውነትን የራሱ ለማድረግ ሰውነትን በድንግል ማርያም ውስጥ ሰራ። አየህ፣ ከዛ በኋላ አምላክነትና ሰውነት አንድ ላይ ሆነ ማለት ነው እያልኩ ያለሁት። አምላክነትማ ዘላለማዊ ነው፣ ጅማሮ የለውም፣ በመወለድ አይገኝም። እንዴ ስንት ጊዜ ልንገርህ ይሄንን? ለምንድን ነው መስማት
ገብቶኛል። በመወለድ አይገኝም ማለት እኮ ይሄ የአምላክነት ባህሪን ስጠይቅህ ነው እንጂ ስለ አንድ specific ስለሆነ ስለ ኢየሱስ ክርስቶስ ስጠይቅህ ግን የምትመልሰው መልስ አይደለም ይሄ።
በቃ ወዳጄ ከአንተ ለመግባባት አልፈለግክም። አልተወለደም፣ ሊወለድም አይችልም። አምላክነት ዘላለማዊ ነው፣ ጅማሮ የለውም። ስንት ጊዜ ልንገርህ?
ስለዚህ አምላክ አይደለም ማለት ነው። ያረገዘችው የነበረው፣ ያጠባችው የነበረው፣ የወለደችው የነበረው አምላኳን አይደለም ማለት ነው።
ደጋግሜ እየነገርኩ መልስ ለምን ትጠይቀኛለህ እንዴ? መልስ ካልሰማህ እኮ ነው ድጋሜ ጥያቄ የምትጠይቀው። መልስ ምን ብዬ ነው የመለስኩት?
መልስ እኮ እየሰማሁ ነው።
ታዲያ ከሰማህ ለምን
እየመለስክልኝ ያለው ይኸውልህ፣ እየመለስክልኝ ያለውን እኮ በደንብ እነግርሃለሁ። አምላክነት ባህሪውን ነው እየነገርክኝ ያለሁት። እኔ ደግሞ እየጠየቅኩ ያለሁት ስለተወለደው ልጅ።
ባህሪ አይደለም ያልኩህ። ይኸውልህ አንተ ችግርህ እኮ ማለት ነው ስለ አምላክነት ባህሪ ነው የነገርከኝ ትላለህ። እኔ ስለ አምላክነት ባህሪ አይደለም የነገርኩህ።
ካልሆነሽ ያ የተወለደው አካል ምንድን ነው? አምላክ ነው ሰው? እሺ የተወለደው አካል
ወዳጄ ሰውነት የጀመረበት ቦታ ነው። ስንት ጊዜ ልንገርህ እንዴ? ምንድን ነው ችግሩ? አማርኛ ጋር እንረዳዳም እንዴ?
ኧረ እንረዳዳለን።
አምላክነት ሳይሆን ሰውነት የጀመረበት ቦታ ነው። ሰውነት ነው ከእሷ የተገኘው። ስንት ጊዜ ልንገርህ?
እሺ ከመወለዱ በፊት ጥሩ ጥሩ፣ ከመወለዱ በፊት አምላክ ነበር።
በጌታ
ልክ ሲወለድ ሰውነት ጀመረ ማለት ነው።
Yes.
ጥሩ ጥሩ። ስለዚህ ሰው የሆነው ከተወለደ በኋላ ነው ማለት ነው። ከእሷ ከተወለደ በኋላ።
ታዲያ እንዴት ነው ሳይወለድ ሰውነት እንዴት ይገኛል?
የሚገርም ነው።
10 ጊዜ እኮ ነው። ይሄን እኮ ይኸውልህ አንተ ላለመስማት የሆነ እንትን ብለህ ነው እንጂ ይሄን 10 ጊዜ ነው፣ 10 ጊዜ ደጋግሜ እየነገርኩህ ያለው። አምላክ ዘላለማዊ ነው። ሰውነት የጀመረው ከድንግል ማርያም በመወለድ ነው። ሰውነት ደጋግሜ እኮ ሰው መሆን ከድንግል ማርያም ነው የጀመረው አልኩ። አንተ የአምላክነት ባህሪ ነው እየነገርከኝ ያለው። እኔ ስለ አምላክነት ባህሪ አልነገርኩም።
ጥሩ አሁን እኮ አሁን እኮ እየተረዳኸው መጣሁኝ። ይኸውልህ ከመወለዱ በፊት አምላክ ነው፣ ልክ ከተወለደ በኋላ ሰው ሆነ ማለት ነው። አጠር ሲል
ያው ሰውነትን ገንዘቡ አደረገ ማለት ነው። አምላክነት አይቆምም፣ ዘላለማዊ።
ስለዚህ እሷ የወለደችው የነበረው አምላኳን ሳይሆን ልጇን ነው ማለት ነው። ልጅ ነበር ማለት ነው ከተወለደ በኋላ።
ወንድ ልጅ ወለደች እኮ ነው የሚለው ባጭሩ። ምንድን ነው ጥያቄ?
ወይ ኢየሱስ አንድ ጊዜ ወንድ ልጅ አንድ ጊዜ ጌታ። እኔ እኮ ግራ ገባኝ።
አይልም። አትዋሽ። እየዋሸ ውሸትህ ላይ ሆነ አትገረም።
ይሄው ልጅ አልክ፣ ምን ዋሻለሁ? ለምን እንትን ትለኛለህ? ልጅ አልክ፣
ዋሸህ እኮ አንድ ጊዜ ይኸውልህ፣ ቆይ አንድ ጊዜ ሰው አንድ ጊዜ አምላክ አላልንም እኛ መቻልንና አንተ እኮ ራስህ
ልጅ አልክ። ይኸው አዮ ልጅ ነው የተወለደው ልጅ ነው ካልክ ልጅ ሆነ ማለት ነው። ምን ዋሸሁኝ እኔ?
እና አንድ ጊዜ ምናምን አንድ ጊዜ ምናምን ብለህ ለምን ትላለህ? እንደሱ መች ይላል? አንተ እኮ የምትገረመው ራስህ የተረዳኸውን ነው። እኛ ደግሞ ያላስረዳን።
No፣ እኔ የተረዳሁት አይደለም፣ አንተ የተረዳህበት እንትን ነው እንጂ። አሁን እሷ አምላኳን ወልዳ
ኧረ እባክህ ወዳጄ ተሳስተሃል እያልኩ ቆይ
አምላክ ጡት ሲጠባ እስኪ አስበው።
ምንም አያስቅም።
እስኪ አሁን አምላክ ጡት ሲጠባ አስበው እስኪ።
አምላክ ጡት ጠባ ብለናል የሚል መጽሐፍ ቅዱስ ክፍል ታመጣለህ?
አምላክ ነው ካልክ እኮ ጠብቷል።
አምላክ ጡት ጠብቷል የሚል ማስረጃ አለ ወይ?
አለኝ።
አንተ ራስህ እኮ ነው ራስህ ትወስናለህ። ራስህ ትወስናለህ፣ ራስህ ደግሞ ትቃወማለህ።
መወሰን አይደለም አለኝ አለኝ። ለምን ጠይቀኝ ጠይቀኝ አለኝ።
ልክ እንዳለ አንተ እስኪ አምላክ ቃል በቃል ታሰጠኛለህ። አምላክ ጡት ጠባ የሚለው ማስረጃ።
እሺ አምላክ ጡት ጠባ። ኢየሱስ አምላክ ነው ካልክ ጡት ጠብቷል። ታዲያ ከዚህ በላይ ምን?
አምላክ ብቻ አይደለም። ይኸውልህ አትዋሽ። አምላክ አይደለም አምላክ ሰው ነው። ሁለቱንም ነው። ለምንድን ነው የምትዋሸው?
እኔ አልዋሸሁም። አንተ ያልከውን ነው እኮ።
ወይ ዋሸህ እንደ በግድ ነው እንደ ወዳጄ፣ በግድ እኮ አይደለም። አንድ ነገር እኮ በግድ አይደረግም ወዳጄ፣ በግድ ተብሎ አይባልም። አንደኛ አንተ የምትረዳውን ሀሳብ ተጠቅመህ ገብቶሃል፣ ለምትፈልገው አቅጣጫ ወስደህ
መቼም የለው አንተም እኔም የተገጠመልን የሰውኛ አእምሮ ነው። እስካስረዳኸኝ ድረስ አማርኛ እስከቻልኩና እስከገባኝ ድረስ ምንም የማልገባኝ ነገር የለም።
እየዋሸህ ነዋ። እኔ ያስረዳሁህን ሳይሆን ቆይ እኔ እያስረዳሁህን ሳይሆን አንተ የምትፈልገውን እየተናገርክ ስለሆነ ነው እንጂ አንድ አእምሮ እኮ ነው የተሰጠህ።
No እንደዛ አይደለም። እኔም ሳይሆን ቀጥተኛ ጥያቄ ነው የጠየኩህ እኔ።
በቃ ካልተግባባን በቃ ካልፈለክ እንግዲህ ምንም ማድረግ አይቻልም። አንተ የምትፈልገውን ተናግረህ እኔ እኮ ደጋግሜ እያልኩ ነው አላምንበትም። አንተ የምትለውን እየዋሸህ ነው፣ እኔ እንደሱ አላልኩም እያልኩ በግድ ብለሃል። ይሄ እኮ የቁርአን አስተምሮ በግድ ብላችኋል ይባላል። አላልንም እኛ እንዴ በግድ ነው እንዴ? ይሄ እኮ በግድ የሚሆን ነገር እኮ።
No አይ እንደዛ አላልኩም።
ታዲያ ምንድን ነው የምትለው? ኢየሱስ ክርስቶስ አምላክ ከሆነ ጡት ጠብቷል አልክ። አምላክ ከሆነ አይደለም አምላክ ሰው ነው፣ ሁለቱንም ባህሪ ነው ያለው እያልኩ አምላክ ከሆነ እያልክ እየነጠልክ ታወራለህ። እኔ አውርቻለሁ እንደሱ አላልኩ።
እሺ ከመወለዱ በፊት አምላክ ከመወለዱ በፊት አምላክ ነው፣ ከተወለደ በኋላ ደግሞ ሰው ነው የሚል የመጽሐፍ ቅዱስ ጥቅስ ታመጣለኛለህ።
አየህ ችግሩ እኮ አንድ
አሁን አንተ ሀሳብ ነው የወሰድከው ብለሃል ብለሃል።
አላልኩም አላልኩም፣ እንደሱም አላልኩም። ኧረ አላልኩም አላልኩም እንደሱ
ከተወለደ በኋላ ሰውነትን አገኘ፣ ሰው ሆነ። ከመወለዱ በፊት አምላክ ነው ስል አዎ አምላክ ነው ብለኛል።
ወዳጄ፣ ኧረ እባክህ ኧረ እባክህ እኔን ለምን አትጠይቀኝም? ካልገባህ ለምንድን ነው ራስህ የምትወስነው?
እኔ ያልኩት ከመወለዱ በፊት አምላክ ነበር፣ ከተወለደ በኋላ አምላክ ሰው ሆነ። በጌታ ስም እንዴት ነው ጆሮህ የሚያፈሰው?
እስኪ አምጣ፣ እስኪ አምላክ ሰው ሆነ የሚለው የት አለ መጽሐፍ ቅዱስ ላይ አምጣው እስኪ።
ቃልም ስጋ ሆነ፣ ምዕራፍ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ።
አምላክ ሰው ሆነ የሚል?
ቃልም ስጋ ሆነ።
አምላክ ሰው ሆነ የሚል ነው ያልኩህ። አሁን እኔ አንተም ያልከኝ እሱ ነው ቃል በቃል።
በመጽሐፍ ቅዱስ፣ ቆይ፣ በመጽሐፍ ቅዱስ አስተምሮ ስጋ ማለት ሰው ማለት ነው። ስንት ጊዜ እንነጋገር?
ኧረ መሐመድ፣ ኧረ መሐመድ ተው ግን።
እንዴ ይኸውልህ ቃልም ስጋ ሆነ። ስጋ ማለት ሰው ማለት ነው አልኩ። በተደጋጋሚ እየነገርኩ ነው። አይ አልፈልግም፣ እኔ የማስበውን ውስጥ ያለውን ብቻ ነው ማውጣት የምፈልገው ካልክ መብት ነው። ጊዜ
እኔ እንደዛ ማለት አይደለም፣ እንደዛ ማለት አይደለም። ሌላው ጥያቄ ማለት ነው ምንድን ነው በኢየሱስ ያመነ መርዝ እንኳን ቢጠጣ ምንም አይጎዳውም ይላል። እሱን ነገር ታምንበታለህ? መቼም መርዝ ጠጣ አልልህም እኔ እዚህ ላይ ብለህ አሁን።
Okay፣ ችግር የለም። መልሱን መልስልሃለሁ። ማርቆስ 16 ላይ ነው ያለው። ሀሳቡን ላንብብልህ። እሺ፣ ምንም ችግር ስለሌለው ማለት ማንበብ ይችላል። ለዛ ደግሞ ምስክር ማቅረብ እችላለሁ። ማርቆስ 16 ጥሩ ጥያቄ ነው የጠየቀው። ሙስሊሞች ብዙ ጊዜ የሚጠይቁት።
ማርቆስ 16:16 ላይ በኢየሱስ ያመነ መርዝ እንኳን ቢጠጣ አይሞትም።
ኧረ እባክህ አሁን እያወጣሁልህ እኮ ነው። ጥያቄውን ጠየቅከኝ፣ መጽሐፉን እያወጣሁ ነው። መረጋጋት አለብህ። ለእሱ ነው እኮ መስማት የሚባል ነገር በጣም ወሳኝ ነው። ጥያቄ ጠይቀኸኛል፣ መልሱን ለመመለስ እያወጣሁልህ ነው። ከዛ ከመለስኩልህ በኋላ የመለስኩልህን ትደግምልኛለህ። እንደ ቅድሙ ጎበዝ ነህ አንተ፣ አደንቃለሁ። አንዳንድ ጉዳዮች ላይ ራስህን ሀሳብ ብታንጸባርቅም መስማት ግን ትሰማለህ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ይፈረድበታል። ያመኑት እነዚህ ምልክቶች ይከተሏቸዋል። ምን ይላል? እነዚህ ምልክቶች ይከተሏቸዋል። ከየት? ከኋላ። ሰዎቹ ወዴት ነው የሚሄዱት? ወንጌል ስብከት ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገል ነገር ቢጠጡ እንኳን አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስ ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ። እነርሱም ወጥተው በየስፍራው ሁሉ ሰበኩ። ጌታ ከእነርሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸናላቸው ነበር። እነሱ ይሰብኩ ነበረ፣ ከዛ ከኋላቸው ይሄ ምልክት ይከተላቸው ነበር እንጂ እነዚህን ለማድረግ ይሄዳሉ አይልም። ለምሳሌ አንድ ሰው መርዝ ለመያዝ አይሄድም። ወንጌልን ለመስበክ ሲሄድ ሰዎች መርዝ ሊሰጡት ይችላሉ። ቢጠጣው እንኳ፣ ሳያውቅ ቢጠጣው እንኳ አይገድለውም። ይህን ደግሞ ጳውሎስ ለወንጌል ምስክርነት ወደ ቄሳር እየሄደ እያለ እንትን ይቺ ፉኝት እጁ ላይ ነደፈችው ይላል። ግን አረገፋትና ስብከቱን ቀጠለ ይላል። ግን ምን ሆነች? አልገደለችውም። ካሁን ካሁን ይሞታል እያሉ ሲጠብቁ አልሞተም ይላል። ልክ እንደዛ ማለት ነው እንጂ እባብ ለመያዝ ሂዱ፣ መርዝ ለመጠጣት ሂዱ የሚል አይደለም። የወንጌል ስራ ለመስራት ሂዱ ይለናል። የሚከተሉት ምልክቶች ይከተሏቸዋል። ምልክቱን የሚያደርገው ማን ነው? እግዚአብሔር፣ እኛ አይደለንም። ስለዚህ እኛ ወንጌል እንሰብካለን፣ ቃሉንም በተአምራት ያጸናላቸው ነበር። በምልክት ቃሉን ያጸና ነበር። ማን? እግዚአብሔር። እነሱ ምን ይላሉ? ይሰብካሉ። ከኋላ ምልክቶች ይከተላሉ።
Well, አሁን ኢየሱስ በሰማይ ነው ብላችሁ ነው የምታምኑት አይደለም?
በሰማይም በምድርም።
በሰማይም በምድርም።
አሁን ለምሳሌ አሁን በዚህ አለ ለምሳሌ በመካከል።
እሺ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው።
እሺ።
ታዲያስ አምላክነቱ ተሻረ ማለት ነው?
ምን ማለት ነው? በሰማይ የሚኖር ከሆነ
እሱን ማስረዳኛ ስላልገባኝ እኮ ነው የጠየኩት።
ቆይ፣ ከሰማይ የወረደው እሱ ከሆነ፣ ቆይ ቆይ፣ ከሰማይ የወረደው እሱ ከሆነ መቼም ከሰማይ የወረደ ሰው አለ ብዬ መቼም አታስተምርም አንተ። ከሰማይ የወረደው እሱ ከሆነ
ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም አለ።
እኮ እኔም እያልኩ ያለው ምንድን ነው? እኔንም እየሰማኸኛ ወንድሜ፣ አንተን እኮ ሰማሁ።
እርሱም እኔ ያልኩትን አይደለም እኮ፣ እርሱም በሰማይ የሚኖረው የሰው ልጅ ነው።
እኮ ሰማሁ እኮ፣ ሁለት ጊዜ ነገርከኝ፣ ሰማሁ። አሁን እኔ ጥያቄ አሁን ላብራራልህ ነው። ከሰማይ የወረደ ሰው የለም፣ አንድም ሰው ከዘመናት ከአዳም ጀምሮ እስካሁን ድረስ ወደፊትም አይኖርም። ከሰማይ የወረደ ሰው የለም።
ከእስራኤል ቤት ለጠፉ በጎች በስተቀር አልተላኩም። እንደው ቅድም ነካ ነካ ሳረግ የነበረው አገኘሁት፣ ገለጥ ገለጥ ሳረግ ይኸው ለእነሱ እንጂ አልተላኩም ማለት ምንድን ነው? Specially ኢትዮጵያ ውስጥ ለምን ይሰበካል ነው። ጨርሻለሁ። ጥያቄ።
ምዕራፍ ስንት? ችግር የለም፣ ችግር የለም። ለእስራኤል ለጠፉ በጎች ሲል ምን ማለቱ እንደሆነ ከክፍሉ ማየት ማስረዳት ይኖርብኛል። ቁጥሩ ምዕራፍ ስንት ነበርና ያልከኝ?
ማቴዎስ 10:5 ነው የሚለው እኔ ጋር።
ማቴዎስ 10:5። እሺ፣ ችግር የለም። አንደኛ ስብከቱ እሱ ጋር አያበቃም። ኢየሱስ እየሰበከ ነው። ከዛ ትምህርቱን እነዚያን 12ቱን ኢየሱስ ላካቸው፣ አዘዛቸውም እንዲህ አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሰማርያን ከተማ አትግቡ አላቸው በሰዓቱ። ይልቁንም እስራኤል ቤት ወደ ሆኑ ወደ ጠፉ በጎች ሂዱ እንጂ፣ ሄዳችሁም መንግሥተ ሰማይ ቀርባለች ብላችሁ ስበኩ፣ ደዌዎቹን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀብላችሁ በከንቱ ስጡ፣ በነፃ ለማለት ነው። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም ብትር አታገኙ፣ ለሰራተኛው ምግቡ ይበቃዋልና። እሺ፣ በምትገቡበት በማናቸውም ከተማ ወይም መንደር በዚያ የሚገባ ማን እንደሆነ በጥንቃቄ መርምሩ። እስክትመጡ ድረስ በዛ ተቀመጡ። ወደ ቤትም ስትገቡ ሰላምታ ስጡ። ቤቱ የሚገባ ቢሆን ሰላማችሁ እሺ፣ ቤቱ የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባ ግን ሰላማችሁ ይመለስላችኋል። እሺ፣ ከማይቀበላችሁ ቃላችሁን ከማይሰሙ ሁሉ ከዛ ቤት ወይም ከዛች ከተማ ስትወጡ የእግራችሁን ትቢያ አራግፉ። እውነት እውነት እላችኋለሁ በፍርድ ቀን ከዚህ ከተማ ይልቅ ለሶዶምና ለገሞራ ይቀልላቸዋል ይላል። ስለዚህ ቁጥር 6 ላይ ይልቁንስ፣ ቆይ ቆይ።
አሁን እኮ የጠቀስኩት ጋር አንድም ቃል አላነበብክልኝም።
እያነበብኩልህ እኮ ነው። እንዲህ አንብቤ ጨረስኩ። አሁን ደግሞ ወደ ቁጥር 6 ላይ ልመለስ ነው። ወደ ቁጥር 6 ላይ ስለሆነ የሚናገረው ይልቁንም የእስራኤል ቤት ለሆኑ ወደ ጠፉ በጎች ሂዱ እንጂ አላቸው። እነማንን ነው እነዚህ ያላቸው? እነማንን ነው ወደዛ ሂዱ አላቸው?
እኔ ምን አውቃለሁ? አንድ ልንገር እንጂ።
በጣም ጥሩ። እነዚህን ያላቸው 12ቱን፣ ቆይ ስማኝ፣ 12ቱን ሐዋርያት ጠራና
No፣ እሱን አይደለም የምታስረዳኝ እሱ ሳይሆን እኔ የጠቀስኩት ማን የጠየቅኩህን
እኮ ላስረዳህ አይደለ እንዴ ወንድሜ? እንዴ ቃሉ የሚጀምረው እኮ ከላይ ነው።
አንተ እኮ ልታስረዳኝ የፈለግከው እኔ ያልጠየቅኩትን ነው።
ኧረ ወዳጄ ምኑን ነክተህ ነው እንዴ? አትሂዱ ያላቸው እነማንን ነው? ወደ ጠፉ በጎች ሂዱ ያላቸው እነማን እንደሆነ እኮ እያሳየው ነው። ለምን እንዳላቸው
ጠፉ ምናምን ሳይሆን
ካልተግባባ እንዴት አድርጌ ልናገር? ኧረ እባክህ ተረጋጋ እና ላስረዳህ። እምቢ እንዴ!
ከእስራኤል ቤት ለጠፉ በጎች በቀር እንጂ አልተላኩም አለ የሚለው ቃሉን እሱን አንብበውና እሱን አንብበው መጀመሪያ ቃሉ።
አይልም እኮ አልኩህ እንዴ! በጌታ በኢየሱስ ምን ሆነህ ነው የምትድርቅ የምትለው? ቁጥር 6 ላይ እያነበብኩልህ እኮ ነው። ቁጥር 10 ላይ አይልም።
10:5 ላይ አንብበው እስኪ 10:5 ላይ።
እንዴት አድርጌ ላስረዳ? ቁጥር 5 ላይ እነዚያን 12ቱን ኢየሱስ ላካቸው።
10:5፣ ማቴዎስ 10 ቁጥር 5 ላይ።
ኧረ እባክህ በጌታ ምዕራፍ 10 ቁጥር 5 ነው እያነበብኩ ያለሁት። በኢየሱስ እንዴት አድርጌ ላስረዳ ታዲያ? እንዴ አስራ ምናምን ጊዜ እኮ ነው እያወራሁ ያለሁት። ቁጥር 5ን እያነበብኩልህ ነው። እነዚህ 12ቱን ኢየሱስ ላካቸው፣ አዘዛቸውም እንዲህ አላቸው፣ በአሕዛብ መንገድ አትሂዱ፣ ወደ ሰማርያውያን ከተማ አትግቡ። ቁጥር 6 ይልቁንም የእስራኤል ቤት ወደ ሆኑ ወደ ጠፉ በጎች ሂዱ እንጂ። የት ላይ ነው አሁን እንደዛ የሚለው? ታዲያ እንዴት አድርጌ ላንብብልህ? ምን እንዴት እንግባባ? ቆይ ወንድሜ ጥቅሱን አታውቀው።
ጥቅሱን አታውቀው ማለት እንዴት ነው? አማርኛው ማለት ነው።
ታዲያ ይኸው አነበብኩልህ። እንዴት አድርጌ ላስረዳ? አነበብኩልህ። ሳነብልህ አንብብልኝ ትለኛለህ መልሰህ፣ እሱን ብቻ አስረዳኝ ትለኛለህ። ክፍሉን እያነበብኩልህ ነው። ክፍሉን ላስረዳህ ስል እሱን አላልኩም ትለኛለህ። ግራ አጋባኸኝ እኮ።
እሺ ጀማልዬ፣ እዚህ ጋር ይበቃናል። አንተና እኔ ተባረክልኝ።
ብዙ አወራ ነው፣ ይበቃናል እዚህ ጋር።
እንግዲህ ለወደፊቱ ጥቅሶች ምናምን ሀሳብ እንትን ሳይሆን መጽሐፉን ሙሉን ብታነብ ይጠቅምሃል። ተባረክሽ። ለማንኛውም
ጊዜ እንታወቃለን። አሁን ወደ ጥያቄው ልግባ። የኔ ጥያቄ እንደዚህ ይላል። መጽሐፍ ቅዱስ በመጀመሪያ ከዋናው እንጀምር። ከመጽሐፍ ቅዱስ በመጀመሪያ መጽሐፍ ቅዱስን verify አድርገን ወደ ውስጡ እንገባለን ብዬ ነው። መጽሐፍ ቅዱስ በማን ነው የተጻፈው?
እሺ፣ ከ40 በላይ በሆኑ ቅዱሳን ሰዎች የተጻፈ።
ከነ ማስረጃና ስማቸውን ንገረኝ።
አይ፣ ሁሉንም አልዘረዝርልህም።
አይ እፈልጋለሁ፣ አለበለዚያማ ሙሉ አይሆንማ። አይ ይሄ አያስኬድም። ለምን መሰለህ? በዚህ በዚህ ሰዎች ነው የተጻፈው ካልክ 40ዎቹን ስማቸውን እነዚህ
ቆይ ቆይ፣ 40 ሰው
ስለፈለግኩኝ ነው። ጥያቄ እኮ ነው። እሺ next ጥያቄ ልግባ።
ከሰማኸኝ፣ ቆይ ስማ፣ መስማት ማለት እኮ ዝም ብሎ ማዳመጥ ማለት ነው እንጂ ማውራት ማለት አይደለም። መስማት ማለት። እሺ፣ መጽሐፍ ቅዱስን ማን ነው የጻፈው ካልክ መጽሐፍ ቅዱስን የጻፉት ከ40 በላይ የሆኑ ጸሐፊዎች ናቸው። ለምሳሌ አምስቱን ኦሪት የጻፈው ሙሴ ነው። ኢያሱን የጻፈው ኢያሱ ነው። ነገስታትን የጻፉት ደግሞ ሳሙኤልም ጽፏል፣ ኤርሚያስም ጽፏል፣ ነህሚያ፣ እዝራ የሚባሉት ደግሞ እዝራ ጽፏል። ማቴዎስን ማቴዎስ ወንጌል፣ ሉቃስን ሉቃስ ወንጌል፣ ማርቆስን ማርቆስ ወንጌል፣ ማርቆስን ማርቆስ እሺ፣ ማርቆስ ወንጌልን ማርቆስ፣ ሉቃስን ሉቃስ፣ ሐዋርያ ስራን ሉቃስ፣ ከዛ ከሮሜ 12 መጽሐፍቶችን ጳውሎስ፣ ከዛ ይሁዳ፣ ያዕቆብ፣ ዮሐንስ፣ እንግዲህ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ አንደኛ ማን ዮሐንስ ራእይ፣ ዮሐንስ ወንጌልን የጻፈው እንግዲህ ዮሐንስ ነው። እነዚህ ነገሮች እያልን እንጠቅሳለን። ይሄ ሁሉ እየጠቀስን 40 ሰው አንጠቅስም፣ ግን በቃ የተወሰኑትን ይሄንን ካወቅ በቂ።
ጠይቀም። ስለዚህ ከ Bible ኡ ብቻ ነው የምናወራ። 40ውን ደረስ አይ አልደረስኩም ካልክ ችግር የለም አልፋለሁ። ወደ next ጥያቄ እገባለሁ። Reference ስጠኝ። እሺ ምን መጽሐፍ ላይ ነው የተጻፈው? ስማቸው ማለት ነው። እኔ አነባለሁ ፈልጌ ምን መጽሐፍ ላይ ነው የተጻፈው?
እሺ፣ ያው ማን ምን እንደጻፈ ይኸው መጽሐፍ ቅዱስ አዲሱ መደበኛ ትርጉም ማየት ትችላለህ። ሌሎች መጽሐፍቶችን ማየት ትችላለህ። ጸሐፊዎች commentary ያው 81 አሃዱ በእንግሊዝኛ አለ። ይኸው ይሄኛው።
እስቲ አንድ አንድ አንብብልኝ እስቲ ከመጽሐፍ ቅዱስ አሁን ካነሳኸው መጽሐፍ አንድ አንብብልኝ እስቲ፣ እነዚህ ሰዎች ናቸው መጽሐፉን የጻፉት የሚል እስከ 10 ብቻ አንብብልኝ እስቲ። ከዛ እናልፋለን።
እያንዳንዱ አንተ ለምንድን ነው መረዳት ያቃተ ወንድሜ? እያንዳንዱ መጽሐፍ ላይ ስማቸው አለ።
መረዳት አይደለም። አሁን ለምሳሌ ልንገርህ፣ አንድ መጽሐፍ publisher አለው አይደል እንዴ? ይሄ መጽሐፍ publisher ኡ ይሄ ነው ተብሎ አለ፣ ይለጠፋል፣ ስሙ ማለት ነው።
ወዳጄ
ከላዩ ላይ ይለጠፋል።
በቃ እየሰማኝ ስለማናወራ ከአንተ ጋር ማውራት አልፈልግም።
ስለዚህ
በቃ ምክንያቱም እየሰማኝ
ለምን አታውራም? ለምን አታውራም? እውነት እኮ ነው እያወራ ያሉት። እሺ አዳምጣለሁ።
እየሰማኝ አይደለም።
ጨርስ ጨርስ። እሺ ይሄው።
Mute ኡን አንሳና እናውራ፣ ካልሆነ ላስወጣ ነው።